እናንተ
እና ይሄ ከልጆት የተበረከተ
አይገባኝም እኮ ጋሽ፣ ምንም የሚገባህ የለም። ይህ ሲያንስብህ ነው ጋሽ፣ ነው ሲያንስብህ ነው። ምንም ነገር አያስፈልግም። ይህ ለአንተ ሲያንስብህ ነው። ነገ ከዚህ በላይ ትልቅ ደረጃ ደርሰን ደግሞ በደንብ የምናኮራህ ነው። እኔ አይገባኝም እኮ፣ የሚገባኝ ሰው ነኝ እንጂ ጋሽ፣ ይገባሃል። ገና ከዚህ በላይ ለአንተ
ህልሜ እኮ ነው እኔ።
ቤተሰብ የዛሬ ይለያል። እውነቴ ነው የምላችሁ። እኔ እንጃ የጋሽዬን ደስታ አይቼ ምን እንደተሰማችሁ አላቅም። ቤተሰብ የእሱን ደስታ አይቼ እሱ እንደዚህ ሲያለቅስ እኔ የምሬ ነው የምላችሁ። ቪዲዮ ሙሉ በሙሉ በእንባ ነው የጨረስኩ። አብርሽ እኮ ይለያል። እኔ እንጃ የትልቅ ትንሽ ነው። እውነቴ ነው የምላችሁ። እኔ አላቅም። በዚህ እድሜ አስባችኋል? ብዙ ነገር ይሄ ብዙ ነገር እንግዲህ ያስባል። የልጅነቴ እቅዴን አሳክቻለሁ። ገና ቤቱን ደግሞ በቅርብ አልቆ ገና በእጁ አስገባለሁ። ከዚህ በለጠ ይገባሃል ጋሽዬ፣ እኮ ትንሽ ነው ያላት ነበረ። በስመ አብ፣ እኔ እንጃ፣ እኔ አላቅም። ቤተሰብ ለሁላችንም ከባድ ስሜት ነው ብዬ አስባለሁ። በተለይ የአባት ነገር እኔ አላቅም። እግዚአብሔር ነው የምላችሁ። ጋሼ እንደዚህ ሲያለቅስ እኔ የምር በደስታ ብዛት እንደዚህ ሲያለቅስ የሆነ ነገር ነው የተሰማኝ ማለት ነው። እና በተለይ አባት ያላችሁ ሰዎች ታድላችኋል፣ ጌታ ታድላችኋል። ስለዚህ ፈጣሪ ረጅም እድሜ ለሁሉም አባት ይስጣቸው ነው የምለው፣ በተለይ አባት ያላችሁ ሰዎች ማለት ነው። እና እኔ እንጃ ጋሽዬን አይቼ የሆነ በቃ አለ አይደለ ውስጥ የተረባሸ ማለት ነው ጌታ እኔ አላቅም፣ ምን እንደምል አላቅም። አብርሽ እኮ ይለያል እውነት ለመናገር ማለት ነው። እና ምርጥ ልጅ ነው። እግዚአብሔር ከዚህ በለጠ እድሜ ረጅም እድሜ ከፍ ከፍ ያድርግልህ አብርሽዬ። ገና ብዙ ነገሮችን ትሰራለህ፣ ብዙ ነገሮችን ሀሳብክን ፈጣሪ ያሳካል። የምሬ ነው የምላችሁ። የው ሩታ በዚህ ደስታ ላይ ብትኖር የበለጠ ደስ ሲል ነበረ። እንግዲህ ሩታዬ ደግሞ ቃሌን ስላላከበርኩ፣ ትልቅ ሰው ናችሁ ደግሞ ቃሌን ስላላከበርኩ እዚህ ጋር መገኘት የለብኝም ብላ እንግዲህ ሩታ እንደ ትልቅ ሰው ስለምታስብ ነው። ቤተሰብ አንዳንድ ሰው በሩታ ትንሽ ባትናደዱ ጥሩ ነው። ሩታ ልክ ናት እኮ። ባለፈው እኮ ጋሼ ጠብቅሻለሁ እቃሽን ይዘሽ ነይ ያላት ነበር። ሩታ ደግሞ ቃሏን ስላላስከበረችው ስለቀራች ነው ሩታ አሁን አፍራ እዚህ ጋር መገኘት የለብኝም፣ በጣም ትልቅ ጥፋት ስላጠፋው እዚህ ጋር መቆም የለብኝም፣ ትልቅ ሰው ስለሆነ እሱ ስለጠየቀኝ በዛ ሰዓት ቃሉን ስለፈረስኩ፣ ስለዚህ እዚህ ጋር መገኘት የለብኝም ብላ እንግዲህ ሩታ ደግሞ አብርሽ ብቻ እዚህ ጋ ዛሬ ጋሽዬን ደስታ ከኔ ጋ ብትካፈይ ሩታዬ ደስ ይለኛል ያላት ነበረ። ሩታዬ ግን አይሆንም አይሆንም፣ ባለፈው ነይ ስለኝ ስለቀረው እዚህ ጋር መገኘት የለብኝም፣ እሱ ሳይመጣ ቀደም ብዬ መውጣት አለብኝ ብላ እንግዲህ ሩታ ደግሞ ሄደች ማለት ነው። አብርሽም ደግሞ ሩታ ከሄደች በኋላ የሆነ ስሜት ይሰማል በእርግጥ። ያው ሩታ ልክ ናት ብዬ ነው የማስበው። አንዳንድ ሰዎች ደግሞ ሩታ ክብር የላትም ለአባት ትላላችሁ እና ሩታ እንደዛ ብላ ሳይሆን በቃ አለ አይደለም ማንም ሰው የሚያደርግ ነገር ነው። እና እንግዲህ ሩታ ደግሞ በዚህ ሰሞን ውስጥ በእርግጠኝነት ወደ ቤት ትመለሳለች ብዬ ተስፋ አድርጋለሁ። ሩታ ጋሼ ፈርታ ነው ከነሱ ጋር መካፈል አልፈለገችው ማለት ነው። እና ስለዚህ ምንም አይደለም። ሩታም ደግሞ እንግዲህ ወደ ቤት ትመለሳለች፣ ነገሮቹ ይስተካከላል ብዬ አስባለሁ። ቤተሰብ ዛሬ ከምንም በላይ የጋሼ ደስታ ነው ጌታ የጋሼ ደስታ ነው። እኔ አላቅም የምር ለካ አባት በትንሽም ይደሰታል ጌታ። እኔ አላቅም ብቻ አላቅም። አብርሽ ከዚህ በለጠ ረጅም እድሜ ከጤና ጋር ይስጥክ። ገና ብዙ ነገር የምትሰራ ልጅ ነክ። በዚህ ልጅነት በዚህ ወጣትነት ብዙ ነገር እንጠብቃለን ማለት ነው። የእውነት ፈጣሪ ብቻ ለሁላችንም ፈጣሪ ጤና ብቻ ይስጠን። እንግዲህ የአባት ደስታ በዚህ ሁኔታ እንኳን ማየቱ ትልቅ ነገር ነው። ቤተሰብ እኔ እንጃ አብርሽ ትልቅ ነገር ነው ያደረገ። እንግዲህ ጋሽዬ እንግዲህ የቤት surprise ነው ያደረገ። አቤ ወሬ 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 ጥማት ቤተሰብ። ስለዚህ በጣም ደስ ስላለኝ ነው ቤተሰብ። አላቅም ብቻ ስሜቱ ከባድ ነው፣ ከባድ ነው ቤተሰብ። ብቻ አላቅም። አባት ያላቸው ሰዎች እግዚአብሔርን ረጅም እድሜ ይስጣቸው ነው የምለው። እኔ ምንም የምለው ነገር የለኝም። በጣም ደስ ስላለኝ ነው ቤተሰብ። የዛሬ ይለያል። አብርሽም ደግሞ በጣም ይለያል። ጀግና ወንድ ነው። ሩታዬ የምሬ ነው ምልሽ፣ እንደዚህ ለአንቺ የሚያስብ፣ እንደዚህ ለሴት ልጅ እንዴት እንደሚሆን ምርጥ ባል ስላገኘሽ በጣም ደስ ብሎኛል። በዚህ ልጅነት አስባችኋል አብርሽ? በዚህ ልጅነት ገና ወደፊትም ብዙ ነገሮችን ይሰራሉ። ከሩታ ጋር ደግሞ ታርቆ ጥሩ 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 በቃ ጥሩ ትዳር አንድ ላይ ይኖራሉ ብዬ አስባለሁ። ካሁን በኋላ ብዙ ነገሮቹ ተፈጥረዋል። ካሁን በኋላ ደግሞ ደስ የሚል ህይወት አንድ ላይ ይኖራሉ ብዬ ተስፋ አደርጋለሁ። ካሁን በኋላ ማንም ሰው ወደ እነሱ ህይወት ይመጣሉ ብዬም አላስብም። አብርሽም ደግሞ ከሌላ ሴት ጋር እንደዚህ ቪዲዮ ይሰራል ብዬ አላስብም። በቃ የሰላም ትዳር ነው የሚኖሩ ብዬ አስባለሁ። ካሁን በኋላ ፈጣሪ ያሰባችሁን እያሳካላችሁ። በጣም ደስ ብሎኛል። የጋሽ የደስታ በጣም አስደስቶኛል። ቤተሰብ እኔ እንጃ ሁላችሁም በቃ በ comment እኔ እንጃ አባት ያላችሁ ስሜቱ ከባድ ነው። በተለይ እኔ አላቅም ምን እንደምላችሁ ቤተሰብ፣ ብቻ ደስ ብሎኛል። የጋሽ ደስታ አይቼ በጣም ደስ ብሎኛል። እንግዲህ እንደኛ አባት የሌለ ሰዎች እንግዲህ ፈጣሪ መጽናናቱን ይስጠን ነው ምንድን ነው የሚባለው? እንደዛ ነው። ስለዚህ አባት ያላችሁ ሰዎች ደግሞ ፈጣሪ ረጅም ዕድሜ ይስጣችሁ ነው የምላችሁ ቤተሰብ። በጣም እንጃ የሆነ በቃ ደስ የሚል ስሜትም አለ። ጋሽን አይቼ በቃ አለ አይደለ? ብቻ ከባድ ነው ቤተሰብ። ለማንኛውም እንኳን ደስ አላችሁ።